እኔ 6 ወር የለፋሁት እቺን moment ለማግኘት ነበረ። Moment ኡን ተነጥቄያለሁ ማለት ነው። እንዴት ማስመለስ እንዳለብኝ ራሴ አውቃለሁ።
ይህን ቪዲዮ ብዙዎቻችሁ አይታችሁ እንግዲህ መልካምም መጥፎ ማስተያየት ሰጥታችሁናል። Instructor ዳዊት መኮንን እባላለሁ። በዮናስ Body Building እና Bikini Show ውድድር ላይ ዋና ዳኛ ነኝ። እንግዲህ ይሄ show መዘጋጀት ከጀመረ ዘንድሮ አምስተኛ ዓመቱ ነው። በዚህ 5 ዓመት ውስጥ ከ2000 በላይ ተወዳዳሪዎችን እንዲሁም ደግሞ ከ30% በላይ የስራ እድሎችን የፈጠረ ትልቅ show ነው። እንግዲህ የዘንድሮ ውድድር ከሌሎች ውድድሮች ደግሞ ለየት የሚያደርገው ምንድን ነው? በመላው የኢትዮጵያ ክልሎች በመዘዋወር ብዙ ወጣቶችን በማፍራት ወይም ደግሞ top six ተወዳዳሪዎችን ወደ final ወይም ደግሞ ወደ national show እንዲመጡ ያደረግንበት show ነው። እንግዲህ አማድም የኛ የአዲስ አበባ ተወዳዳሪያችን ነበረ። እዛም ውድድር ላይ እንግዲህ እኔ በዋና ዳኝነት የመራሁት ውድድር ነው። ከኔም ጋር ደግሞ የስራ ባልደረቦቼ በዳኝነት የሰራንበት ውጤት ነበረ እና አማድ የተወዳደረው ከ20 ዓመት በታች junior በሚባል physique ውድድር ላይ ነው። Top six ውስጥ ገብቷል። ውድድሩንም አንደኛ አሸንፏል። አሁን እሱ complain ያቀረበበት ውድድር ደግሞ የ national ወይም ደግሞ ከመላው ኢትዮጵያ ተመርጠው ከመጡ ወጣቶች እንዲሁም ደግሞ አምና top six ከወጡ ተወዳዳሪዎች ጋር ያረገው ውድድር ነበረ። እንግዲህ እዚህ final show ላይ የነበሩት 31 ተወዳዳሪዎች ናቸው። እነዛ 31 ተወዳዳሪዎች በሶስት ምድብ መድረክ ላይ ሲወጡ 10 10 11 እየሆኑ ነው የወጡት እና የውጤት አሰጣጡ ጋር ደግሞ ስንመጣ conditioning፣ የጡንቻ አቀማመጥ፣ size ሊሆን ይችላል የምናይበት፣ ሌላኛው ደግሞ presenting ወይም ደግሞ posing የምናይበት፣ ሌላኛው ደግሞ attitude ወይም ደግሞ 10% ኡን ዲሲፕሊን የምናይበት ውድድር ነው። እንግዲህ ቦታው ላይ የነበረ ተመልካች ሁሉም ያየው ነው። ይሄ ግልጽ ነው። ጥሩ ጥሩ ተወዳዳሪዎች አሉ። እንደ አማድ የለፉ፣ የሰሩ፣ የተጉ ተወዳዳሪዎች ማለት ነው። ውጤቱ ላይሆን ይችላል። አማድ stage ም ላይ አልቆየውም ያለው ይኸው ሙሉ ቪዲዮ እዚህ ላይ አለ። Stage ላይ ቆይቷል። የሚችለውን ነገር አድርጓል። ግን randomly pick ነው የሚደረገው ውድድሩ ላይ ምንድነው ከ10 ተወዳዳሪዎች ሁለት ወይም ሶስት እየተቀነሱ ከዛ ተወዳዳሪዎችን ቁጥራቸውን በመቀነስ top six የሚወጣበት ነው። ያው ዳኝነቱን more ተወዳዳሪዎች ስለሚያውቁት ማለት ነው። በዚህ ወቅት እሱ እንግዲህ ቅሬታውን አቅርቧል። ቪዲዮ ላይ ደግሞ እንደምታያቸው ያሉት ተወዳዳሪዎች condition ኣቸው ጥሩ የሆኑ ተወዳዳሪዎች ነው ያሉት። ሌላኛው አማድ regional ወይም ደግሞ የአዲስ አበባ show ላይ አንደኛ ስለወጣ አንደኛ ይወጣል ማለት አይደለም። Final show ም ላይ ይሄ ምሳሌ ለማድረግ አንድ ተወዳዳሪያችን በአዲስ አበባ በ lightweight body building የተወዳደረ ልጅ ነበር። Overall ወይም ደግሞ ሚስተር አዲስ አበባ ያሸነፈው እሱ ነበር። በዚህ በ final ውድድሩ ግን አምስተኛ ነው የወጣው። እንግዲህ ውድድሩ ከ6 ወር ጀምሮ prep የሚደረግበት፣ የውድድሩ ደግሞ ቀናት ሲቃረቡ 2-3 ቀን ሲቀራቸው peak week የሚባል ወቅት አለ። ያ ወቅት ማለት ውሃም ኃይል ሰጪ ምግቦችም የማይወስዱበት፣ physically ም mentally ም emotional የሚሆኑበት ወቅት ነው እና ይህንንም ቪዲዮ ላለመስራት የቆየንበት አማድም ተረጋግቶ ያለውን ነገር አይቶ መልስ ይሰጣል ብለን ነበረ። ያ አልሆነም። ይሄን ደግሞ ሁሉም ተወዳዳሪዎች ቦታው ላይ የነበሩም ተመልካቾች፣ ተወዳዳሪዎችም የሚያውቁት ነው። የእኛ ውድድር ሊታወቅ የሚገባው ከእምነት፣ ከ politics፣ ከዝምድና፣ ከጓደኝነት የጸዳ ነው። ይሄን ደግሞ እስካሁን ያደረግናቸውን show ዎች መለስ ብሎ ማየት ያስፈልጋል። ተወዳዳሪዎችም ደግሞ ለዚህ ምስክር ናቸው። Body building በምንሰራበት ልክ የሚከፈለን ነው እና ምንድነው አማድ ያንን ውድድር ስላሸነፈ እዚህ ጋር ደግሞ የሚመጡትን ተወዳዳሪዎች አላየም። እሱ አንደኛ እንደሚወጣ እርግጠኛ ሆኖ ይሆናል የመጣው። ሌሎችም ተወዳዳሪዎች ደግሞ ሲመጡ እንደሱ አንደኛ እንደሚወጡ አስበው ነው የሚመጡት። እዛ ጋ ነው። Stage ም ላይ ሲወጣ ደግሞ እንደ ሌሎች ተወዳዳሪዎች እኩል እድል ነው የተሰጠው። እዛ ጋ ላለው ውድድር ስላልመጠነ pick ከተደረጉት ተወዳዳሪዎች አንዱ ሆነ እንጂ እሱ ብቻ አልተደረገም። ቪዲዮም ላይ ማየት ይቻላል ማለት ነው። ሌሎች ጓደኞች ወይም ደግሞ እሱን የምታውቁት ደግሞ ቦታው ላይ ያልተገኛችሁም ጭምር የተለያየ አይነት አመለካከት ይዛችሁ ስለ show ያልሆነ ነገር። እንግዲህ ሌላኛው ምንድን ነው፣ ውድድሩ ሁለት ጊዜ ነው የተዘዋወረው ወይም የተራዘመው። በዚህ መሀል ተወዳዳሪዎች በጣም ተንገላተዋል። እኛ ደግሞ ያልገባንበት ከታች እስከ ላይ ቢሮዎች የሉም። ይሄን ውድድር ለማካሄድ ምንድነው የሆነው? የመጀመሪያውን ውድድር ሚሊኒየም ለማድረግ ምዝገባ ጨርሰን ባለቀ ሰዓት ውድድሩን ማድረግ እንደማንችል ነው የተነገረን። በሁለተኛው ሳምንት ደግሞ ተወዳዳሪዎች እንዲዘጋጁ ካረግን በኋላ ማታ ላይ ሚሊኒየም አዳራሽ በተነሳ እሳት ያው ውድድሩ እንዲዘዋወር ተደረገ። ስለዚህ ለሶስተኛ ጊዜ ማራዘምም የለብንም። አንደኛ ተወዳዳሪዎች በጣም የተጎዱ ነው ያሉት፣ በአቅም በገንዘብም ነው። ያንን ለመካስ ያለን አማራጭ ያንኑ ቀን ውድድር ማስኬድ ነበረብን። አራት አምስት አዳራሾች ፈልገን ነው በመጨረሻ አንድ አዳራሽ ያገኘነው። ከዛ ቀደም ብለን ደግሞ የወጣቶችና የስፖርት አካዳሚ ትብብር የሚያደርጉልን መስሎን እዛ ሄደን ነበር። ያ አልሆነም። ስለዚህ ለተወዳዳሪዎች መኪና አዘጋጅተን እንዳይጉላሉ ወደ አመጣነው አዳራሽ እየተናገርን update እየተደራረግን ነበረ። ቪዲዮዎችም አሉ፣ ማየት ይቻላል። እሱ ማስረጃው ስላለን ማለት ነው። ገንዘብ ለመሰብሰብ የተባለው ደግሞ ምንም አይነት ትርፍ የሌለው ውድድር ነው። ግን ትርፉ ምንድን ነው? ትርፉ ምንድን ነው? እንደዚህ አይነት ጥሩ ወጣቶችን fitness ኡ ላይ ማቀላቀላችን plus ደግሞ ከኢትዮጵያ ወጥተው ውጭ ላይ እንዲወዳደሩ ማድረግ ከዚህ በላይ ጥቅም የለም በማለት ነው እንጂ ምንም የምናገኘው የገንዘብ ጥቅም የለም። እና ይህን እንድትረዱ ያስፈልጋል። ሌላኛውና ትልቁ ነገር ደግሞ ስፖርትና እምነት ፍጹም የሚገናኙ ነገሮችም አይደሉም። እንግዲህ አንዳንድ አካላት የአማድን ሁኔታ ከእምነት ጋር እያያያዙት ነው። የኛ crew ወይም ደግሞ የዮናስ Bodybuilding እና Bikini Show ውድድር አባላት ሙስሊምም፣ ኦርቶዶክስም፣ ፕሮቴስታንትም ሁሉም ያለበት ነው። Plus ደግሞ guest pose እንኳን ያስደረግነው ሙስሊም ወንድማችንን ነው ማለት ነው። ከዚህ እንግዲህ እንድትርቁ እንፈልጋለን። እንዲህ አይነት ሀሳብ እኛ ላይ እንዳይኖራችሁ ማለት ነው። ስፖርት neutral ነው። እንዲህም አይነት ነገር የለም። ለመጀመሪያ ጊዜ ነው የሰማነው። እንግዲህ ይሄንን የሚፈልጉ አካላት ይኖራሉ፣ ስም እንደዚህ በማጥፋት ማለት ነው። እንግዲህ ለቀጣይ ተወዳዳሪዎች አስተያየት ካላቸው እንግዲህ ይህን ቪዲዮ ካዩ በኋላ እነሱ የሚመሰክሩት ይሆናል። አማድም አሁን የተረጋጋ ይመስለናል። እኛንም ቢያወራን እሱ ልናግዘው እንፈልጋለን። በቀጣይም ደግሞ ራሱን አዘጋጅቶ እንዳልኳችሁ bodybuilding የስራ ውጤት የሚታይበት ቦታ ነው እና ያንን እንዲያሳይ ነው በዚህ አጋጣሚ ምክሬን የማስተላልፈው። ሌላኛው ደግሞ ምንድን ነው፣ ተወዳዳሪዎች ሲወዳደሩ ከ IFBB ወይም ደግሞ ከ International Federation of Bodybuilding የምንሰጣቸው ID አለ። ያ መታወቂያ ደግሞ code of conduct አለው። ያ ማለት ምንድን ነው? ፈርሞ የሚገቡት ዲሲፕሊን እንዲኖራቸው፣ ይሄም ውድድር ዋናው እነዚህ ተወዳዳሪዎች ከዚህ ወጥተው ማህበረሰቡን የሚጠቅሙ ተወዳዳሪዎች ናቸው። እስከ ዛሬም ያሉት ዲሲፕሊንም ያላቸው እንደሆኑ ሁሉም ሰው የሚመሰክረው ነው እና ለዛም ነው ያስፈረምነው። ያንንም አላዩም ተወዳዳሪዎች። እንግዲህ እሱንም እንድታዩት በዚህ አጋጣሚ እንመክራለን። ለቀጣይ እንግዲህ ተባብረን የነበሩብን ክፍተቶች ነበሩ። እነዛም የሆኑት አጋዥ አካላት በማጣታችን ነው። አሁንም ቢሆን ከኛ ጋር አብራችሁ መስራት የምትፈልጉ አካላት በራችን ክፍት ነው፣ በየትኛውም አይነት መንገድ ማለት ነው። እና ጉዳዩ ይሄ ነው። እንግዲህ ጨርሻለሁ። አመሰግናለሁ።
እርምጃ ወደ ግራ፣ 13 ተከትለው እንደሱ አንድ ላይ ነው። ይሄ ማርኮ አለ አይደለ? ቴፑ በሱ ወደ ግራ፣ ወደ ግራ፣ ወደ ግራችሁ፣ ወደዛ ሰው። ጀርባችሁን ለእኛ ስጡ። ወደ ግራ፣ ፊት ለፊት። ሁላችሁም ወደ ኋላ ሂዱልን። የሚቀጥሉት 10 አሉ። የምጠራችሁ ወደፊት ትመጣላችሁ። 14፣ 13፣ 12፣ 11፣ 9፣ 8፣ 6፣ 2 ወደፊት አንድ ሂዱ።